አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ? ሰላም ናችሁ ወይ? እኛ በጣም ሰላም ነን አልሐምዱሊላህ። ዛሬ እንግዲህ ወለል ብዬ እንደዚህ ታጥቤ ነው የመጣሁትኝ። እንግዲህ መድኃኒቱን እንዴት እንደሚቀባ አሳይን ስላላችሁኝ እሱን ላሳያችሁ ነው ማለት ነው። የመጀመሪያውን እንግዲህ የመጀመሪያውን ያው አንድ ጊዜ የሚቀባው ማለት ነው፣ ኮስሜላን አንድ የሚለውን community ላይ የለጠፍኩትን እሱን የለኝም። ለምን? በፊት ስለተቀባው ዶክተር ነው የቀባኝ፣ እኔ ራሴ አይደለሁም የተቀባሁት። ለዛም ነው ዶክተር ጋር ሂዱ ያልኳችሁ ማለት ነው። ዶክተሮች ቢቀቧችሁ አቀባቡን በደንቡ ስለሚችሉ እነሱ ይቀቧችኋል ማለት ነው። ግን እናንተ ደግሞ አይ እኔ ራሴ ቤት ውስጥ መቀባት እችላለሁኝ ብላችሁ የምትሉ ከሆነ፣ ለምን አንዳንድ ሰዎች እንደዛ ስለሚያደርጉ፣ እናንተ ደግሞ ማድረግ እፈልጋለሁኝ የምትሉ ከሆነ በደንቡ አቀባቡን ማወቅ አለባችሁ ማለት ነው። ዝም ብላችሁ ብቻ ይሄንን እኔ የምቀባውን ብትቀቡት ገዝታችሁ ምንም ነገር ጥቅም የለውም ማለት ነው። በመጀመሪያ ያንን ኮስሜላን አንድ የሚለውን መቀባት አለባችሁ። እሱ እንግዲህ የሚቆየው ፊታችሁ ላይ እስከ 12 ሰዓት ወይም ደግሞ 8 ሰዓት ላይ ነው ፊታችሁ ላይ የምታቆዩት ማለት ነው። እንደ ማስክ እንዳለ ኮስሜላን አንዱን እንዳለ ፊታችሁ ላይ ነው የምትቀቡት ማለት ነው። ያንን ውሃ በሚመስለው ነገር ደግሞ ጥርግ ፊታችሁን፣ ይሄ የጥጥ እንትን ካላችሁ ወይም ደግሞ ይሄ ሜካፕ ማስለቀቂያ አላለም ጥጥ የሚመስለው ነገር ክብ ክቡ፣ በሱ ፊታችሁን ጥርግ እንትኑን ውሃውን እያስነካችሁ ማለት ነው። ያ ከኮስሜላኑ ጋር አንድ ላይ እንግዲህ community ላይ ገብታችሁ እዩ። Community ላይ ለጥፍ ያለሁኝ ብዙ ሰዎች ፎቶ ላኪልን ላኪልን የምትሉ ልጆች አላችሁ። እንግዲህ community ላይ ለጥፍ ያለሁኝ እዩት። ኮስሜላን አንድ የሚለውን፣ እንደገና ደግሞ ውሃ የሚመስለው ነገር፣ እንደገና ደግሞ ይሄ እኔ አሁን ያለኝ ማለት ነው። አሁን እኔ ያለኝ እንግዲህ ሶስቱ ብቻ ነው፣ ሁለቱ ከኔ ጋር የለም ማለት ነው። ለማንኛውም እንግዲህ አሳያችኋለሁኝ እንዴት እንደሚቀባ። ፊቴን እያየሁ ነው። ወላሂ እንደዚህ አልነበረም በፊት በጣም እንግዲህ እንዳያችሁት ነው። አሁን እንግዲህ በጣም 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 ጥኒጥኒ ያለኝ እዚች ጋር በጣም በጣም ትንሽ በደንቡ ማይታይ ማለት ነው። እዚች ጋም እንደዛ እና እዚች ጋም ትንሽ ነው ያለኝ እና ስለዚህ ወላሂ ወለለለለል ነው የሚያደርገው። ያው በቃ እንዴት ነው confidence ኣችሁ እንዲመለስ ያደርጋችኋል ማለት ነው። ደግሞ አንዳንድ ሰዎች ደግሞ መድኃኒቱ ሲያልቅ ይመለሳል ወይ አይመለስም ወይ ያላችሁኝ፣ እንግዲህ ዶክተሯ እንዳለችኝ ከሆነ አይመለስም። ይሄኛው መድኃኒት ከተጠቀምሽ እንዳለ ጥፍት እስኪል ድረስ ከተጠቀምሽ በስርዓቱ በአግባቡ ማለት ነው። እንግዲህ እዚህ ላይ እራሱ ያዛችኋል እንዴት እንዴት መቀባት እንዳለባችሁ፣ በአንደኛ ወር ላይ እንዴት መቀባት እንዳለባችሁ፣ በሁለተኛ ወር ላይ እንዴት መቀባት እንዳላችሁ፣ በሶስተኛ ወር ላይም እንዴት መቀባት እንዳለባችሁ እዚህ ላይ ያዛችኋል። እንደገና ደግሞ ወረቀት አለ ከዚህ እዚህ ውስጥ አድርገው የሚልኩላችሁ ማለት ነው። እና እሱ ላይም ደግሞ ያዛችኋል እንዴት እንዴት እንደምትቀቡ ይነግራችኋል። ያው ግን እንግሊዘኛ ማንበብም አትችሉና ይሄንን መጠቀም እፈልጋለሁኝ የምትሉ ልጆች ደግሞ እንግዲህ እኔ ያሳያችኋለሁ ማለት ነው። ለምንድን ነው ያኛው ግን ኮስሜላ አንዱና ያ ፊታችሁ መጠራረጊያው የለኝም፣ እሱን ላሳያችሁ አልችልም። እሱን ከተቀባችሁ በኋላ ያንን ከጨረሳችሁ በኋላ እንግዲህ ይሄንን ደግሞ የምትቀቡት ኮስሜላን ሁለት የሚለው ማለት ነው። ኮስሜላን አንዱን አሁን እንደ ዛሬ ከተቀባችሁት ማለት ነው፣ ጠዋት ላይ ከተቀባችሁት፣ አሁን ለምሳሌ 2 ሰዓት ላይ ከተቀባችሁት በሁለተኛው ቀን 2 ሰዓት ላይ አትቀቡትም። በሶስተኛው ቀን 2 ሰዓት ላይ ነው የምትቀቡት ማለት ነው። በ18 ሰዓት፣ ውይ በ48፣ ኡፍ ለምንድን ነው 18 ያልኩት? በ48 ሰዓት በኋላ ነው የምትቀቡት ማለት ነው። ይሄንን ግን ያንን ኮስሜላን አንዱን ስትታጠቡት ማለት ነው፣ ይሄንን recovery የሚለውን ማለት ነው፣ recovery ሜላኒ recovery የሚለውን ማታ ከታጠባችሁት፣ አሁን ለምሳሌ ቀን ተቀብታችሁ 12 ሰዓትም ሆነ ወይም ደግሞ 10 ሰዓት አቆይታችሁ ስትታጠቡት ይሄንን ነው የምትቀቡት ማለት ነው። ማታ ላይ ወዲያውኑ እንደታጠባችሁ ድርቅ ባለ ፊት ላይ ማለት ነው፣ ንጹህ በሆነ ፊት ላይ ይሄንን ትቀባላችሁ። ከዛ በኋላ ደግሞ በንጋታው ጠዋት ደግሞ ይሄንንና ይሄንን ትቀባላችሁ ማለት ነው። ቀንም ደግማችሁ ይሄንንና ይሄንን ትቀባላችሁ። ማታ ደግሞ ይሄንን ብቻ ትቀባላችሁ፣ 48 ሰዓት እስኪሞላችሁ ድረስ ማለት ነው። 48 ሰዓት ከሞላችሁ በኋላ ደግሞ ይሄንን እስከ አንድ ወር ድረስ ጠዋት ይሄንን እንዳለ ትቀባላችሁ። በመጀመሪያ ይሄን ትቀባላችሁ። ከዛ በኋላ ይሄን ትቀባላችሁ፣ ይሄንን ትቀባላችሁ ማለት ነው። አቀባቡን አሳያችኋለሁ አሁን እንዴት መቀባት እንዳለብን ማለት ነው። ከዛ ቀንም ላይ ደግሞ ይሄንን ይሄንን ከዛ ይሄንን ትቀባላችሁ። ማታ ላይ ደግሞ ይሄንን ብቻ ነው የምትቀቡት ማለት ነው። ከዛ በኋላ ከአንድ ወር ካለቀ በኋላ፣ አንድ ወር ከተቀባችሁ በኋላ እንደዚህ በሁለተኛ ወር ደግሞ ጠዋት ይሄንንና ይሄንን ትቀባላችሁ። ከዛ በኋላ ቀን ላይ ደግሞ ይሄንን ብቻ ትቀባላችሁ። ይሄኛው ምንድነው? የፀሐይ መከላከያ ነው። ከዛ በኋላ ማታ ደግሞ ይሄንን ትቀባላችሁ። ይሄንን ብቻ ማለት ነው። በቃ እንደዛው እስከ ሶስተኛ ወር ድረስ ትቀጥላላችሁ ማለት ነው። በሶስተኛ ወር ላይ ደግሞ ይሄንን ጠዋት፣ ይሄንን ቀን፣ ማታ ደግሞ ይሄንን በቀን አንድ ጊዜ ይሆናል ማለት ነው። እና እንደዛ ነው የምትቀቡት። ለማንኛውም እንግዲህ አቀባቡን አሳያችኋለሁኝ። ይሄ ቪዲዮ እንዲረዝምብኝ አልፈልግም። የኔ ቆንጆች እንግዲህ ፊቴን እንደምታዩት ይኸውላችሁ፣ ወላሂ ለእኔ ራሱ እስኪደንቀኝ ድረስ በጣም በጣም እየተቀየረ ነው። እና እንግዲህ አሳያችኋለሁ አሁን እቺን ያህል ነው የምትቀቡት፣ ብዙ አይደለም የምትቀቡት። እቺን ያህል በጣም ትንሽ። ከዛ በኋላ እንግዲህ እዚህ ላይ አድርጌ ፊቴን መቀባት ይከብደኛል እንዳለ ለመቀባት ማለት ነው። ለእናንተ ካሳየኋችሁ በኋላ እንደገና በደንብ አዳርሰዋለሁ ማለት ነው። ዲዲን ለምንድን ነው እንደዚህ የምታደርጉት? ፊታችሁን እንዳለ ለማዳረስ እንዴት ነው ትንሽ ደረቅ ያለ ስለሆነ እንትን እንዲላላላችሁ እንዲመቻችሁ እንትን ለማለቱ ማለት ነው። ይሄን እንዳለ ነው የምትቀቡት። እንግዲህ ያው እንግዲህ እንትን ላይ ካሜራ ላይ ስለሆነ ስለማይመቸኝ ነው። ለማንኛውም ፊታችሁን እንዳለ እንደዚህ አድርጋችሁ ታዳርሱትና እዚህ ጋም አያችሁ። አሁን እኔ እዚህ ጋር ምንም ነገር በፊት እንግዲህ እንዳያችሁት ከሆነ እዚህ ጋር በጣም ብዙ ነበር ያለብኝ። አሁን ግን አልሐምዱሊላህ ምንም ነገር የለብኝም። ከዛ በኋላ ይሄንን recovery ውን ማለት ነው ይሄን ያህል ታደርጉና ባም ባም እሽት ታደርጉታላችሁ ፊታችሁ ላይ በደንቡ እሽት። እሺ። ከዛ አሁን እንግዲህ ማታ ስለሆነ እኔ አልቀባውም የፀሐይ መከላከያውን ማለት ነው። እናንተም እንግዲህ ማታ ማታ ይሄንን ሁለቱን ብቻ ነው የምትጠቀሙት። ጠዋትና ቀን ደግሞ እስከ አንድ ወር ድረስ እንግዲህ እንትኑን የፀሐይ መከላከያውንም ትቀባላችሁ ማለት ነው። ግን ማታ ማታ አትቀቡም እና እንደዚህ እሽት ታደርጉታላችሁ በደንብ እሽት ማለት ነው። ከዛ በኋላ አለቀ በቃ። እንደዚህ ተቀብታችሁ ታድራላችሁ ማለት ነው። ከዛ በኋላ ጠዋት ደግሞ ሙልጭ አድርጋችሁ ታጥባችሁ በደንብ ማለት ነው። እንግዲህ እኔ የምጠቀመውን ሳሙና ማሳያችኋለሁ። ያው የግድ ይሄ መሆን የለበትም፣ ግን በደንቡ extra የሆነ በጣም እንትን የሚል ማለት ነው፣ የሚያጥብ ምንድነው የሚያጸዳ መሆን አለበት። እና እኔ እንግዲህ የምጠቀመው ከዛው ከመድኃኒት ቤቱ ወይም ደግሞ ከዶክተሮቹ ጋራ የገዛሁት ነው። ይሄንን ነው የምጠቀመው። ምናልባት ይሄንን ማሳየት ላይኖርብኝ ይችላል። ለምን ሐኪሞቹን መቅረጽ እፈልጋለሁኝ ስትቀቡኝ ምናምን ስላቸው እዚህ አይፈቀድም አሉኝ። ሐኪም ቤት ውስጥ ሆኖ መቅረጽ አይፈቀድም አሉኝ። ግን ውጭ ከወጣሽ በኋላ ማውራትና መናገር ትችያለሽ ስላሉኝ እንግዲህ ምናልባት ይሄንን ሳሙናውን ማሳየት ይኑርብኝ አይኑርብኝ አላውቅም። ለማንኛውም ጠይቂያቸው በደንብ አሳያችኋለሁ ማለት ነው። ከዛ የሰጡኝ ነው እና እንዴት ነው ፊታችሁ በጣም ይደርቃል ስትታጠቡ፣ ተታጠባችሁ በኋላ ማለት ወይም ደግሞ ይሄንን መድኃኒቱን ስትቀቡት ግን በጣም አውቃችሁ መግባት ያለባችሁ ያቃጥላል፣ ቆዳችሁ በጣም ይነሳሳል፣ በጣም ማለት ነው። በጣም ይሄ እንዳለ ሌላ ቆዳ ነው የሚሆነው ማለት ነው። እና እስከ አንድ ወር ድረስ አብሶ ስትቀቡት ያቃጥላችኋል። እንደገና ኡፍ በቃ አቦ ልተወው እንዴ ምናምን ሁሉ ሊያስብላችሁ ይችላል፣ የሆነ ጠንካራ ካልሆናችሁ ማለት ነው። እና አንዳንድ ሰዎች ደግሞ እንዴ ይሄን ሁሉ ብርማ አላወጣም ለፊቴ የምትሉ ልጆች አላችሁ። እንዴ ለፊታችሁ ያላወጣችሁ ለምን ልታወጡ ነው? ለምን ልታወጡ ነው እንዴ? እኔ ለፊቴ ካላወጣሁኝ ለምን ላወጣ ነው? እና እኔ እንጃ ብቻ ያው እንግዲህ የየሁሉም ሰዎች ፍላጎት ይለያያል። በነገራችን ላይ እኔ ግን ፊቴ ንጹህ ሲሆንልኝ አሁን በፊት ያለኝ confidence እና አሁን ያለኝ confidence በጣም የተለያየ ነው። እና አሁን ፊቴን ራሱ ራሴ ሳየው ራሱ ደስ ይለኛል። እና ስለዚህ እንኳን ለሰው ማለት ነው የእውነት እውነት ነው የምነግራችሁ፣ እንደዚህ እንግዳ ምናምን ነገር ሳይነግሩኝ እንዲመጡብኝ አልፈልግም ነበረ በፊት ማለት ነው። ሲነግሩኝ ግን ተቀባብቼ ምናምን ነገር ጠብቃቸዋለሁኝ። ግን ሳይነግሩኝ ዝም ብለው ከመጡ ፊቴ እብድ መስሎ ስለሚያዩኝ በቃ በጣም እንዴት እንደምሳቀቅ ነበረ። እንደውም አይመጡብኝም እንዴ አይመጡም። አህመድ ራሱ ጓደኞቹ ምናምን ነገር እንደዚሁ ዝም ብሎ አያመጣም ማለት ነው። ነግሮኝ ነው የሚያመጣው። ይመጣሉ ምናምን ነገር ብሎኝ ማለት ነው። እና እንግዲህ በራሴ confidence በጣም አሳጥቶኝ ነበረ። አሁን ግን አልሐምዱሊላ ፊቴ ተመልሷል እና ስለዚህ በጣም ደስ ብሎኛል። ለማንኛውም እንግዲህ ሁላችሁም እርግጠኛ ነኝ ይሄ ቪዲዮ ወይም ደግሞ ይሄ መድኃኒት እናንተን እንደሚጠቅማችሁ ማለት ነው። በጣም እወዳችኋለሁ፣ አከብራችኋለሁ። ይመቻችሁ። እንግዲህ ሁላችሁም አላችሁበት ቦታ ሰላማችሁ ብዝዝት ይበል። ሰላም ሁኑልኝ የኔ ቆንጆት። ደግሜ ደጋግሜ ማለት ነው። ቻው፣ ደህና ሁኑ።